እግዚአብሔር የሚመለከው አምላክ ስለሆነ እንደሆነ ይገባናል። እግዚአብሔር የሚመለከው አምላክ ስለሆነ ነው። ምን ማለቴ ነው? እግዚአብሔርን በድምፅ ብልጫ የአምልኮ office ውስጥ አላስገባነው። አንዳንድ ordinary የሆኑ citizens ተወዳድረው ከዚያ በፊት ያልሆኑትን office occupy ያደርጋሉ። ለምሳሌ ተራ እንደኛ normal ዜጋ የሆነ፣ ተራ ዜጋም ባይኖርም normal የሆነ፣ average የሆነ፣ ordinary person የሆነ፣ በተለምዶ እንደሚባለው ለማለት ነው። As such ordinary የሚባል ሰው ባይኖርም ማለት ግን መርጠነው በድምፅ ብልጫ በምርጫ ላይ ራሱን candidate አድርጎ ካቀረበና ሀገር ሲመራ እንዴት አድርጎ እንደሚመራ፣ ለሀገሪቱ ያለው ፕሮግራም ምን እንደሆነ ሲነግረን አብላጫው ሕዝብ ድምፅ ከሰጠው ያንን ሰው የሀገር መሪ እናደርገዋለን። ያልነበረ ሰውዬ ይሆናል። ለሆነ term ይሆናል። ለ5 ዓመት ይሆናል። Prime minister፣ ፕሬዚደንት ሆኖ ሀገር ይመራል። Term ኡን ደግሞ ሲጨርስ ይወርዳል። Simple ቢመስልም፣ elementary ቢመስልም ግን ብዙ ጊዜ intentionally በዚህ መሰረት ላይ ቆመን እንዳናመልክ የሚሰወርብን እውነት አንዱ ይሄ ስለሆነ ሊገባን የሚገባው ነገር ምንድን ነው? እግዚአብሔርን የምናመልከው በእርግጥ ነው፣ ወደን ነው፣ ፈቅደን ነው። ግን እግዚአብሔርን የምናመልከው እግዚአብሔር መመለኩ ባህሪው ስለሆነ ነው። አምልኮ የሚገባው ስለሆነ ነው። በቃ ሌላ አምልኮ የሚገባው በፍጥረተ ዓለም ውስጥ የለም ከእግዚአብሔር በቀር። አንድ አምላክ ብቻ ነው ያለው። ማለት እግዚአብሔር አሳዝኖን በጣም ስለምንወደው እንደው ለእግዚአብሔር ምን ላድርግለት ብለን ውለታ ልንውልለት፣ ፍቅራችንን ልንገልጥለት የፈጠርነው ቀመር አይደለም። እግዚአብሔርን ማምለክ ለገባው ሰው ግዴታ ነው። የእግዚአብሔር ባህሪ ያስገድዳል። አምላክ ስለሆነ ማለት ነው። ብዙ ሰው ስለወደደ ስለፈቀደ by default በ human tradition እግዚአብሔር የሆኑ ሰዎች ጀመሩና ከዛ ሲቀባበል የመጣ የ human tradition ወይም ባህል ወይም ወግ አይደለም። አንዳንድ ነገሮች በቂ የሆነ የመነሻ logical ምክንያት የሌላቸው፣ ማብራሪያ ልንሰጣቸው የማንችለው፣ የሆነ ግለሰብ ወይም የሆነ ህብረተሰብ ጀምሮ እንዴት እንደሆነ ሳይታወቅ እንደ ሙጃ ምድርን የሚሞሉና ባህል የሚሆኑ የሚገዙ ባህሎችና tradition ኖች አሉ፣ ወጎችና ልማዶች አሉ። እኛ ግን እግዚአብሔርን የምናመልከው እግዚአብሔር አምላክ መሆኑ ስለበራልን ነው፣ ስለተገለጠልን ነው፣ ስለገባን ነው። በዚህ እውቀት ላይ ቆመን ነው እግዚአብሔርን የምናመልከው። ስለሚገባ ውለታ ልንውልለት አይደለም። ማለት ዊ ካንት ሄልፕ ኢት፣ በቃ ምንም ማድረግ አንችልም። ቅድም እኮ ተንበረከክን፣ ጸለይን፣ ተናገርን፣ ምን ሆነው ጠፋ። ግማሾች ሲጮሁ ነበር፣ ግማሾች ሲያለቅሱ ነበር። ምን ተቆንጥጣችሁ ነው እንዴ? ተኮርኩማችሁ ነው እንዴ? እግራችሁ ላይ የቆመ ሰው አለ? የለም። የእግዚአብሔር ሕልውና ቤት ውስጥ ስለሞላ፣ አምላክ ስለበራላችሁ ባያችሁት መጠን የምትሆኑት ይጠፋችኋል። በበራላችሁ መጠን የምትሆኑት ይጠፋላችኋል። ትዘረራላችሁ። በቃ እናንተ ጠፍታችሁ እሱ ብቻ ገዝፎ ይኖራል። እግዚአብሔር አምላክ ነው። አምልኮ የሚገባው ነው። እዚህ እግዚአብሔርን የምናመልከው አሳዝኖን አይደለም፣ በጣም ስለምንወደው አይደለም። የምናበሽቀው ሌላ ተቃራኒ የኛ ጠላት ቢኖርም ግን የምናበሽቀው ተቃራኒ ሌላ ጠላት ስላለ ብሽሽቅ ላይ ሆነን አይደለም። በማምለካችን የምናገኘው ሌላ ትርፍ ኖሮ አይደለም። ቢኖርም ማለት motivate የሚያደርገን ግን እሱ አይደለም። እሱ ሳናስብ የሚሆን ነገር እንጂ ግን እሱ አይደለም። በቃ ምንም ማድረግ አንችልም። እሱ አምላክ ሆኖ ስለበራልን። ስለዚህ ምን እያለን ያለ ነው? ዛሬ አንድ እውነት እንድትይዙልኝ የምፈልገው የአምልኮ መሰረቱ መገለጥ ነው። እኔ ብዙ ጊዜ እንደምለው where there is no revelation, there is no worship in its true sense እላለሁ። መገለጥ በሌለበት እውነተኛ አምልኮ የለም። እግዚአብሔርን የምናመልከው በሆነ level ብቻ ለእያንዳንዳችን እንደ አቅማችን እንዳለንበት ደረጃ እግዚአብሔር የገባን ደረጃ አለ፣ የተገለጠልን ደረጃ አለ፣ የበራልን ደረጃ አለ። እንደ እኔ አሁን እንደምላችሁ articulate አድርገን በመርህ ደረጃ እንዲህ ገልጠን ባናስቀምጠው ምንድን ነው እንዲህ የሚያደርገንና እንዲህ እንድናመልከው ለአምልኮ የሚያሰጠን ቢባል እግዚአብሔር በሆነ level ስለገባን፣ ራሱን ስለገለጠልን፣ አምላክነቱ፣ ታላቅነቱ፣ ኃያልነቱ፣ ፈጣሪነቱ፣ ብቻውን እውነተኛ መሆኑ፣ ከእርሱ በቀር ሌላ አለመኖሩ፣ ፍቅሩ፣ ምሕረቱ፣ ቸርነቱ፣ ርኅራሄው፣ አቅራቦቱ፣ መጋቢነቱ፣ አባትነቱ፣ አዳኝነቱ፣ ደራሽነቱ፣ መከታነቱ፣ መመኪያነቱ፣ ታማኝነቱ፣ ተቆጥሮ የማይጨረሰው ብዙ dimension የሆነው ዘለዓለማዊ ባህሪው ማንነቱ በየጊዜው እግዚአብሔር እንደወደደው ባበራልን መጠን ለአምልኮ ያሰናዳናል። የእግዚአብሔር ቃል ዘፍጥረት ምዕራፍ 12 ቁጥር 7 ጀምሮ እንደዚህ ይላል። እግዚአብሔርም ለአብርሃም ተገለጠለትና ይህችን ምድር ለዘላለም እሰጥሃለሁ አለው። እርሱም ማለት ማን ነው? አብርሃም። እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሠዊያን ሰራ ይላል። አብርሃምም ለተገለጠለት አምላክ ለእግዚአብሔር መሠዊያን ሰራ ይላል። አብርሃም ለያህዌ አምላክ ለእግዚአብሔር ስግደት ማቅረብ፣ አምልኮ ማቅረብ፣ እግዚአብሔርን ማምለክ የጀመረው ከተገለጠለት በኋላ ነው። አሜን። ልክ right away እግዚአብሔር ራሱን ገለጠለት። እግዚአብሔር ለአብርሃም ተገለጠለት ካለ በኋላ አብርሃም መሠዊያ ሰራ የሚለው ይመጣል። ሃሌሉያ። እግዚአብሔር ተገልጦላችሁ እሱን አለማምለክ አትችሉ። የምናደርጋቸው ነገሮች ሁሉ የአምልኳችን መገለጫ ናቸው። እንደኔ አይነት ተሰጥኦ ያለው ሰው እግዚአብሔር ሲገለጥለት መዝሙር ይጽፋል። በተገለጠለት dimension ፍቅሩ በጣም ሲያቃጥለው፣ ይሄን ውብ የሆነ ጌታ አይቶ ፍቅሩ በጣም ሲያቃጥለው የመውደዴን ብዛት ብሎ መጻፍ ይጀምራል። Right away እዛው መገለጡ ይሄን መዝሙር inspire ያደረገው። That's how we download songs ማለት ነው። ዝም ብሎ በምድረ በዳ ቁጭ ብሎ መዝሙር መጻፍ የለም። በመገለጥ ዓለም ላይ መዝሙር እንዲበዛላችሁ መገለጥ ይብዛላችሁ።
እግዚአብሔር ብዙ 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 ቀን ማታ ሌሊት መስሪያ ቤት፣ ቢሮ፣ መኝታ ላይ፣ ሽንት ቤት፣ wherever፣ ታክሲ ውስጥ እግዚአብሔር ይገለጥላችሁ። እኔ እዚህ ጋር ቁጭ ብዬ መዝሙር እቀበላለሁ። አንዳንድ ጊዜ እቀዳለሁ ወይ ወጣ እላለሁ፣ የሆነ ነገር አደርጋለሁ። በቃ እግዚአብሔር እኔ እዚህ አልገለጥም እግዚአብሔር የሚልበት ቦታ የለም። እግዚአብሔር ጠቋር አይደለም። አሜን አሜን በሉ። አንተ ባለበት በዚያ እግዚአብሔር አለ። በሸለቆም ቢሆን በተራራም ብትሆን በሚመች በማይመች ሁኔታ ውስጥ የማይተው፣ በውሃ ውስጥ ባለፈ ጊዜ፣ በእሳት ውስጥ ባለፈ ጊዜ እኔ ከአንተ ጋር ነኝና አያሰጥምም አያቃጥልም የሚል ጌታ፣ ልጆቹ ባሉበት ሁሉ በሚመች በማይመች ሁኔታ ውስጥ አብሮ የሚያልፍ ጌታ፣ በሁኔታ ውስጥ ሁሉ መዝሙር ይሰጥሃል እግዚአብሔር። በማይመች ሁኔታ ውስጥ በማይመች ዘመን እያለፍክ፣ በማይመች ሁኔታ ውስጥ በማይመች ዘመን እግዚአብሔር ካንተ ጋር ሆኖ የማይመችን ሁኔታ adventure እንዴት እንዳደረገልህ መዝሙር ይዘህ ትወጣለህ። የእግዚአብሔር የመገለጡ እውነት መዝሙር በሚባል የአምልኮ dimension ይገልጣቸዋል። አንዳንዶች በቃል inspired ይሆናሉ። የተገለጠላቸውን ጌታ በተገለጠላቸውና በተረዱት ሁኔታ መስበክ inspired የሆነ ስብከት፣ ትምህርት። አሜን። እግዚአብሔር ሳይገለጥ ስብከት የለም። Come on፣ አሜን በል። መዝሙር የለም፣ አምልኮ የለም። እግዚአብሔር እኮ መዝሙር አይደለም ታውቃላችሁ። የተገለጠልንን እግዚአብሔርን ግን በተገለጠልን dimension እንዘምረዋለን። እንደተገለጠልን ሁኔታ እንገልጠዋለን በመዝሙር ማለት ነው። በስብከት ይገለጣል አምልኮ፣ በእንባ ይገለጣል፣ በለቅሶ ይገለጣል፣ በጩኸት ይገለጣል። እዚህ ውጫዊ express የምናደርግባቸው ሁኔታዎች፣ ውጫዊ express የምናደርጋቸው መገለጫዎች በውስጥ የተፈጠረን ሁኔታ ገላጮች ናቸው እንጂ በራሳቸው እነሱ እግዚአብሔርም አይደሉም፣ አምልኮም አይደሉም። አሜን። ዋናው ነገር ውስጥ ምን ሆነዋል? ውስጥህ ምን ሆነዋል? የማይታይ ውስጥ የሆነ ሁኔታ መገለጫ ናቸው በውጭ የሚሆኑ ነገሮች። ለቅሶ ሊሆን ይችላል፣ እንባ ሊሆን ይችላል፣ መንፈራፈር ሊሆን ይችላል፣ ጩኸት ሊሆን ይችላል፣ መወራጨት ሊሆን ይችላል፣ ምን እንደሆን ሊሆን ይችላል። ሃሌሉያ። ውስጥ ምንም ሳይሆን ውጭ ሲወራጭ ነው የማይገባው፣ weird ነው የሚሆነው። Align ማድረግ አለበት ከውስጥ ጋር። Come on። አብርሃምም ለተገለጠለት አምላክ ለእግዚአብሔር መሰዊያን ሰራ ይላል። አብርሃም መቼ ነው መሰዊያን የሰራው? ከመፈጠሩ ጀምሮ ነው? እግዚአብሔር ከተገለጠለት በኋላ። የእግዚአብሔር መገለጥ መጠን በጨመረ፣ የእግዚአብሔር የመገለጡ መጠን በጨመረላችሁ መጠን ማለት ነው። አለ እኮ ሐዋርያው እንደተናገረው አሁን በድንግዝግዝ እናያለን አለ። በድንግዝግዝ ማየት አለ፣ ጭላንጭል አለ፣ ከሩቅ ማየት አለ። እንዲህ እያሉ እየተንጠራሩ አይደል አይደል ወይ? ልክ በ physical ኡ ዓለም ዘኬዎስ አጭር ሰው የነበረው ማለት ኢየሱስን ያየው ዘንድ ፈልጎ ሰው ስለበዛ አጭር ሰው ስለሆነ ሾላ ላይ ወጣ እንደሚለውን ማለት ነው። ዘኬዎስ አጭር ሰው ነበረ፣ አጭር ሰው ነበረ፣ ሾላ ላይ ፈጥኖ ወጣ ኢየሱስን አየና። ኢየሱስ በዚያ ስፍራ በደረሰ ጊዜ ዘኬዎስ ሆይ ፈጥነህ ውረድ፣ እቤት እገባለሁ አለ። Sunday school ያልፎረፋችሁ፣ ይህን መዝሙር የተማራችሁ፣ ለምንድን ነው ዛፍ ላይ የወጣው? አጭር ሰው ስለሆነ የሚጋርዱ ደግሞ ረዣዥሞች ሰዎች ስላሉ ይሄ ኢየሱስ ዝናውን ሰምቶ ዝናውን የሰማለት ኢየሱስ በዚያ በእነሱ ሰፈር እንደሚያልፍ ሲሰማ የተሻለ ለማየት ዛፍ ላይ ወጣ። እኛ መገለጥ ላይ ወጥተን ነው ኢየሱስን የምናየው፣ እግዚአብሔርን የምናየው። አሜን በሉ። የመገለጡ ከፍታ ደግሞ የጥራቱን ልክ ይወስናል። አጥርቶ የማየትን ልክ ይወስናል።
አጥርታችሁ ባያችሁት መጠን ደግሞ፣ ስለዚህ አንደኛ አጥርታችሁ ባያችሁት መጠን የመገለጡ depth ማለት ነው። የመገለጡ depth፣ የመገለጡ ጥልቀት፣ የመገለጡ clarity፣ foggy አለመሆን፣ ግርዶሽ የሌለው መሆን፣ በቅርበት እግዚአብሔርን ማየት የመቻል እድል ምን ያደርጋል ቢባል አንደኛ የአምልኳችሁን dimension ይጨምረዋል። አሜን። የአምልኳችሁን dimension ይጨምራል። ትላንት እንደምታመልኩት እግዚአብሔርን አታመልኩ። ኢሳያስ ምዕራፍ 6 ቁጥር 1። የአምልኳችሁን dimension ትላንትና እዚህ ጋር ከነበረ፣ ቁርጭምጭሚት ላይ ከነበረ ጠለቅ ወዳለ አምልኮ dimension ያስገባዋል። የመገለጡ ጥልቀት ማለት ነው። የመገለጡ ስፋት ማለት ነው። የመገለጡ depth ማለት ነው።
ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሠረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቻቸውም በረከሱባቸው ሕዝብ መካከል በመቀመጤ፣ ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልኩ።
ሃሌሉያ! እስኪ አሜን በል። አይታችኋል? Specific season, specific time, specific የሆነ event ጠቅሶ ነው ኢሳያስ የሚናገረው። ምን አለ? ከዚያ በፊት በነበሩት የአገልግሎትና የአምልኮ ዘመናት ሆኖ በማያውቅ ሁኔታ ንጉሥ ዖዝያን በሞተበት ዓመት በዚያ ዘመን ወቅት አለው፣ ጊዜ አለው፣ specific የሆነ time አለው። ከዚያ በፊት እግዚአብሔርን አይቶት አውቆት በማያውቅ ሁኔታ፣ እግዚአብሔር ተገልጦለት በማያውቅ dimension እግዚአብሔር በረዥም ዙፋን ላይ ተቀምጦ የልብሱም ዘርፍ መቅደሱን ሞልቶ ሱራፌል ቅዱሳን መላእክት እልፍ አእላፋት የሆኑ በሁለት ክንፍ እግራቸውን ሸፍነው፣ በሁለት ክንፍ ፊታቸውን ሸፍነው፣ በሁለት ክንፍ እየበረሩ የእግዚአብሔርን ቅድስና የተገለጠላቸውን በጊዜው በዛ ሰዓት የሚዘመረው ቅዱስ ቅዱስ የሚለው መዝሙር ነበር። የቅድስናው ጥልቀት ነበር የበራላቸው። እስኪ አሜን በል። እና ቅዱስ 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 እያሉ ይዘምሩ ነበረ ይላል። እግዚአብሔርን ያመልኩት ነበረ ይላል። ትዕይንቱን can you imagine? ክፍሉን አንብባችሁ እስኪ አይናችሁን ጨፍናችሁ በሰመመን በመንፈስ እስኪ በምናባችሁ ሳሉት። Can you imagine? እግዚአብሔርን ካየ በኋላ፣ የእሱን ትልቅነት ካየ፣ የእሱን ንጽህና ካየ፣ የእሱን ውበት ካየ በኋላ የራሱ ትንሽነት በጣም ጎላ። በመካከሉ ያለው ትውልድና የእሱ መቆሸሽ፣ አለመብቃት በጣም ታየው። More ለእግዚአብሔር ራሱ እንዲያሰናዳ የሚያደርግ መንፈስ ውስጥ እስከሚገባ ድረስ አምልኮውን ወደ ሌላ dimension አስገባው። Come on, አሜን በል። ስለዚህ የአምልኮ መሰረቱ መገለጥ ነው። የመገለጡ ጥልቀት ደግሞ የአምልኳችሁን dimension ይወስናል የሚለውን ሀሳብ ነው ያየነው። ሁለተኛ የመገለጡ ጥልቀት የአምልኳችሁን ጉልበት ይወስናል። ታውቃላችሁ፣ አምልኮ ውስጥ ጉልበት አለ። Come on, አሜን። ጉልበት አለ። የሚያንገዳግድ የአምልኮ atmosphere አለ። የሚያንገዳግድ። እኔ ገጥሞኝ ያውቃል። Literally choir ኡ በሙሉ እስከሚረፈረፍ ድረስ። መቅደሱ በሰለሞን ዘመን በተመረቀ ጊዜ ሲያመልኩ በቤቱ ላይ ከወረደው የእግዚአብሔር ክብደት፣ ከእግዚአብሔር ካቦድ የተነሳ ካህናቶቹ ቆሞ ማገልገል አልቻሉም። አንገዳገዳቸው ይላል የእግዚአብሔር ቃል። አሜን አሜን። የሚያንገዳግድ ክብር አምልኮ ጉልበት አለ። በጣም የሳሳ ጉልበት ያለው ቀኪያም የሆነ አምልኮ አለ። ዝም ብሎ ነፋስ ይዞት የሚሄድ ዝም ብሎ ፔስታል አይነት አምልኮ አለ። ፔስታል አምልኮ እንድትታበዩም አይደለም፣ እንድትተቹም አይደለም፣ እንዲገባችሁ ነው እኔ የምነግራችሁ። አሜን። መረዳት መለየት እንድትችሉ ነው የምነግራችሁ። ፔስታል አምልኮ አለ። ዝም ብሎ ነፋስ ዝም ብሎ የሚንሳፈፍ አምልኮ አለ። ረገጥ ያለ ዘጭ ያለ ደግሞ አምልኮ አለ። ወዘና ያለው ክብደት ያለው አምልኮ ደግሞ አለ። ይኸው ከእግዚአብሔር ክብር የተነሳ አይልም እኮ፣ ከእግዚአብሔር እውነት ነው፣ እግዚአብሔር ክብር አለው። ከእግዚአብሔር ክብር ከእግዚአብሔር ክብደትም የተነሳ አይልም። ከአምላኪዎቹ ድምፅ ጩኸት የተነሳ የመቅደሱ መሰረት ተናወጠ ይላል። Shake አረገ ይላል። ድምፃቸው እንደ ብዙ ውኆች ድምፅ፣ እንደ እግዚአብሔር ድምፅ amplified እስከሚሆን ድረስ የሚያዩት glory ሆይ ሆይ ያለውን ሁሉ እስከሚሰጡ። እኔ ድምፄ ሲቀየሩላ አንዳንድ ጊዜ ይሰማኛል። I feel it። አንዳንዴ የሆነ ክብር ውስጥ ስገባ የሆነ እዚህ ውስጥ አንበሳ የተፈጠረ ነው የሚመስለው። አምልኮ የሚገባው ትውልድ የለም ወይ ምለው የሚረዳ እዛ ውስጥ ትንሽ ጠጋ ያለ ሰው የለም? አሜን የሚል ቋንቋውን እየተናገርኩለት ያለ ሰው እስኪ ምትሉት የጠፋችሁ ቋንቋ ያመጣሁላችሁ ጮክ ብላችሁ አሜን በሉ። Groan groan የሚያደርግ የሚያስብል መገለጥ ውስጥ እገባለሁ። ስለ እግዚአብሔር ክብር፣ ስለ ኃይሉ፣ ስለ ታላቅነቱ፣ ስለ አዳኝነቱ፣ ስለ መድረሱ፣ ስለ ምሕረቱ ስዘምር አንዳንድ ጊዜ ድምፄ ሁሉ ይቀየራል። ድምፅ የሚቀይር ከውስጡ እንዲህ ልክ ወንዝ እንደሚፈስ በእኔ የሚያምን ቢኖር የሕይወት ውሃ ወንዝ ከሆዱ ይፈልቃል ተብሎ ነው። Groan የሚያደርግ ከመቅጽበት በቃ በበላችሁት ምሳ ወይም በቁርስ ጉልበት እየዘመራችሁ እያለ ድንገት የሆነ ነገር ሲመጣ፣ ድንገት የሆነ ነገር ሲገለጥ፣ ድንገት ሳታስቡ የሆነ ክብር ውስጥ ስትገቡ ድምፃችሁ ሁሉ literally physical audible የሆነ ድምፃችሁ ሁሉ የሚቀይር የእግዚአብሔር ክብር በላያችሁ ላይ ይመጣል። In the mighty name of Jesus. ጳውሎስና ስላስ ይላል በወህኒ ቤት በማይመች ስፍራ ተቀጥቅጠው ደምተው ቆስለው ታስረው እግራቸው በግንድ ተጠርቆ እጃቸው በሰንሰለት ታስረው የእነሱ መታሰር እግዚአብሔርን እግዚአብሔር መሆን አላስቆመ። የተገለጠላቸውን አምላክ በታሰሩበት ስፍራ ማምለክ ቀጠሉ። ሁኔታ ተቀየረ። የተገለጠላቸውን አምላክ እግዚአብሔር ባሉበት ሁኔታ ልክ ሳይሆን በተገለጠላቸው ልክ። ባሉበት ሁኔታ ልክ ሳይሆን በተገለጠላቸው አምላክ ልክ መዝሙር መዘመር ጀመሩ ይላል። እየዘመሩ እግዚአብሔርን ያመልኩት ነበር። በዝማሬ በአምልኮ የተገለጠላቸውን አምላክ ያወድሱት ነበር። የሚገባውን ክብር ይሰጡት ነበር። ስለሚታያቸው ማንነት በዝማሬ ይናገሩ ነበር። እግዚአብሔርን display ያደረጉት ነበር። ኤላባሳ ካራባሺራባሳንዴ። ድንገት የወህኒ ቤቱ መሰረት አሁንም ተናወጠ ይላል። የአምልኳቸው ጉልበት ያሉበትን የነበሩበትን ሁኔታ የሚያናውጥ ነበር። You will never be the same again. You will never be the same again. You will never be the same again. Just another dimension in the mighty name of Jesus. ሰው ያሰረውን እስራት የሚፈታ አምልኮ፣ ሰንሰለትን ከእጅ ላይ የሚበጥስ አምልኮ፣ በ natural ኡ ዓለም Supernatural ኡ ዓለም ጣልቃ እንዲገባ የሚያደርግ አምልኮ፣ እስራትን የሚበጣጥስ አምልኮ፣ ሰንሰለትን የሚበጣጥስ አምልኮ፣ ወህኒ ቤትን የሚከፍት አምልኮ፣ የተዘጋን በር የሚከፍት አምልኮ። በአምልኮ ጉልበት የማይሰራ ስራ የለም፣ የማይሆን ነገር የለም። Just ባለሽበት ሁኔታ ውስጥ ሆነሽ ዝም ብለሽ አምልኪው። የተገለጠልሽን አምላክ እግዚአብሔርን አምልከው። ባለበት ሁኔታ ውስጥ ሆነህ ይህንን አምላክ አምልከው። ሁኔታ የማይወስነውን አምላክ እግዚአብሔርን ባለበት ሁኔታ ውስጥ ሆነህ አምልከው። አምልኮ ውስጥ ጉልበት አለ። ሁኔታን የሚቀይር አምልኮ፣ ሁኔታን የሚቀይር አምልኮ፣ ሁኔታን የሚቀይር አምልኮ። አትቆዝም። ሁኔታ ላይ ትኩረት አታድርግ። የተገለጠልህ አምላክ ላይ ትኩረት አድርግ። ያላችሁበት ሁኔታ ላይ ትኩረት አታድርጉ። እሱ ለውጥ አያመጣም፣ እስራታችሁን ያጠነክረዋል እንጂ። ሁኔታ ላይ ትኩረት አታድርግ። የተገለጠልህ አምላክ ላይ ትኩረት አድርግ። ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ያው ነው፣ ያው ነው። ሁኔታውን ትተው አምልኳቸውን ቀጠሉ። ሁኔታውን ignore አድርገው በውሳኔ፣ በ principle፣ በአቋም ሁኔታውን ignore አድርገው የተገለጠላቸው አምላክ ላይ ትኩረት አደረጉ። አምልኮ ቀጠሉ። የተገለጠላቸው አምላክ አምልኮ ሁኔታውን ቀየረው። ሁኔታ ላይ ትኩረት አታርጉ፣ Focus አታርጉ። ሁኔታ ላይ ትኩረት አታርጉ፣ focus አታርጉ። የተገለጠላቸው አምላክ ላይ ትኩረት አድርጉ። በመገለጥ ላይ ቆማችሁ እሱን አምልኩ፣ እሱን አወድሱ፣ ለእሱ አሸብሽቡ። ምስጋና ለሚገባው ምስጋናን ስጡ፣ ክብር ለሚገባው ክብርን ስጡ። ሁኔታዎች ይቀየራሉ። እኔ ትንቢት ለሆነ ሰው እየተናገርኩ ነው። In the mighty name of Jesus. ሃሌሉያ። አምልኮ ውስጥ ጉልበት አለ። አምልኮ ጉልበት አለ። ሁኔታን የሚቀይር ጉልበት አለ። ስለዚህ የተገለጠላችሁ መገለጥ depth፣ ጥልቀት የአምልኮን dimension ይወስነዋል። የአምልኳችሁን ጉልበት ይወስነዋል። Literally ምንም እጅ ሳትጭኑ፣ ትንቢት ሳትናገሩ እናንተ ትልቅነቱን ማውሳት ስትጀምሩ ቤቱ በእግዚአብሔር ትልቅነት ታጥኖ እጅ ሳትጭኑ ሳትነኩ ከዊልቼር ሰው ብድግ ማለት ይጀምራል። እንዲህ አይነት ዘመን ከፊታችን አለ። የመገለጡ ጥልቀት የአምልኳችሁን content ይወስነዋል። Quality ውንም theme ኡንም አይነቱንም ይወስነዋል። የአምልኳችሁ ንጉሥ ዖዝያን በሞተበት ዓመት እግዚአብሔር በረዥምና ከፍ ባለ ዙፋን ላይ ለነቢዩ ኢሳያስ ሲገለጥ በዛ ጊዜ በመቅደስ ውስጥ እየተዘመረ ያለው ስለ እግዚአብሔር ቅድስና ነበር። ዘላለም እንደዛ የሚሆን አይመስለኝም። እኔ እንደዛ እግዚአብሔር ቅዱስ ብቻ ስላይደለ እግዚአብሔር ኃያልም ነው። He is mighty and powerful። በጊዜው ግን የተገለጠላቸው የእግዚአብሔር የቅድስናው ጥልቀት መጨረሻ የሌለው የቅድስናው ጥልቀት ስለነበረ በዚያ ጊዜ ቅዱስ ቅዱስ የሰራዊት አምላክ እግዚአብሔር ምድር ከክብሩ ሁሉ ተሞልታለች እያለ ነበረ ጉባኤው የሚዘምረው። የእግዚአብሔር ቅድስና ነበረ የሚዘምረው ጉባኤው። ግን ከተወሰነ ጊዜ በኋላ ደግሞ ቢገለጥላችሁ shift ያደርግና የእግዚአብሔር ሁሉን ቻይ የሚል ሊሆን ይችላል መዝሙር። እግዚአብሔር ቅዱስ ብቻ አይደለም ማለት የእግዚአብሔር ባህሪያት አንዱ ከአንዱ አይበላለጥም። እግዚአብሔር ፍቅር መሆኑና እግዚአብሔር ቅዱስ መሆኑ እኩል ናቸው። አሜን። It's a divine attribute። በጥራትም በዋጋም በክብደትም with all measurement እኩል ናቸው የእግዚአብሔር ባህሪያት። እና እኔ አሁን እንደገባኝ ኢሳያስ ዘው ብሎ በመገለጥ በዛ ሰዓት ወደ መቅደሱ ሲገባ እዛ መዝሙር ላይ ደረሰ እንጂ ከዛ በፊት የነበረውም ከዛ በኋላ ያለው መዝሙር ሌላ ነው። የሆነ ቀን ደግሞ ቸር ነውና ምሕረቱ ለዘላለም በዙፋን ላይ ያለውን አመስግኑት። የሚገለጥላችሁ ጥልቀት የአምልኳችሁን content with all its quality, strength, weight ይወስነዋል። ዝም ብሎ አሸር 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 ባሸር የሆነ አንተ አላማይነት ግጥም ምናምን ሞነጫጭሮ ዝም ብሎ እንትን የሚባለው ዝም ብሎ ጌታ መታ ምናምን ዝም ብሎ የህፃን ግጥም ረታ የታለ እልልታ። ለዚህ ገጣሚ መሆን አያስፈልግም። መኮረጅ ብቻ ነው የሚያስፈልገው። Common sense ያለው መሆን ብቻ ነው የሚያስፈልገው። የጥበብ ስጦታ አያስፈልግም። አሜን። አንተን ያገኘው ዕለት መንገዴ ተቃና፣ በእጆችህ መራኸኝ በሕይወት ጎዳና። ፍቅርህ ሰው ያደርጋል የአንደበትህ ምክርህ ሰው ያደርጋል የአንደበትህ ቃል። ፍቅርህ እንደ ጠል ነው ደረቁን ያጸድቃል እንደኔ ያለውን። ጠመዝማዛ ጉዞ ቁልቁለት ሳዘግም ሞቴን ለማፋጠን ኃጢአትን ስቃርም በጠላት ድለላ በእርሱ ሞት ታጅቤ፣ በጠላት ድለላ በእሱ ጦር ታጅቤ። Can you imagine? ጉጩማ ጉጩማ የሆኑ demon ኦች በቀኝ በግራ ይዘውኝ ቁልቁለት ሲወስዱኝ በጠላት ድለላ በእርሱ ጦር ታጅቤ ከፍቅር አባቴ ከአንተ ስሸሽ ልቤ እንደ ሕፃን አርገ በእርጋታ መከርከኝ፣ ሳላውቅ እንዳልጠፋ ፍቅር ሰበሰበኝ። አንተ ካስጠጋኸኝ የሚከሰኝ ማን ነው? ነፃ ያወጣኝ ለምኜ አይደለም፣ ጠይቄ አይደለም፣ ገብቶኝ አይደለም፣ ከልብ ወደህ ነው። እዚህ ፍቅር ከሆነ እኔን እንድታድነኝ እንድታስጠጋኝ ግድ ያለ ታዲያ ማን ነው የሚገፋኝ? ዘራፍ። እርጥበት የማያቅ በድርቅ የደቀቀ ሕይወቴ ነበረ ከአጥንት የደረቀ ከፍጥረቴ ሳለው የበረሃ ወይራ መጠጊያን አገኘው በመልካሙ ስፍራ። ኩሩን ሊያስቀና ምስኪኑን መረጠ፣ ከውርደት አንስቶ ለክብር አስቀመጠ። በእርሱ ተተክዬ በመልካሙ ግንድ ዘር ልምላሜን አገኘሁ ለዘላለም ይክበር። ዓለማት ሳይፈጠሩ አንተ አለህ። አንድም የሚታይ በስፍራው ሳይኖር ኖረህ ታውቃለህ። You are before time, you are before space። ሁሉ ካንተ ደግሞም ባንተ የሆነውም ቢሆን ሁሉ ካንተ ደግሞም ባንተ ለአንተ ሆኗልና ያረከው የሆነው አንዱ ይሄ ተመልሶ እንዲህ ምስጋና ይዞልህ መጣ ይልሃል። ምስጋና። አቤት የዘመን ብዛት! የዘመኑ ብዛት ሳይገለጥልህ አማረኝ ብለህ ስለ ዘመኑ ብዛት መዘመር አትችልም። It requires revelation in the mighty name of Jesus። አቤት የክብር ብዛት፣ አቤት የውበት ብዛት፣ አቤት የኔ አባት፣ አቤት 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 አቤት! የውበትና የመስህብ ምንጭ፣ የልቀት ፍጻሜ፣ የ excellency ማለት መለኪያ የለህ አንተ። በምን ቋንቋ በየቱ አንደበት ገልጠንህ እናውራ? ተደመምንብህ። We are in awe። አፈዘዝከን። እግዚአብሔር ይብራላችሁ። እስከሚያፈዛችሁ እስከምትፈዙ ይገለጥላችሁ። የሚያፈዝ መገለጥ ውስጥ ግቡ። በእነዚህ ቀናት ዛሬ ግቡ። ወደሚያፈዝ መገለጥ ዮሐንስን ባየሁትም ጊዜ እንደ ሞተ ሰው ሆንኩ ተብሎ እንደተጻፈ faint ወደሚያስደርግ መገለጥ dimension እግዚአብሔር ያስገባችሁ። የአምልኳችሁ ጥልቀት ሌላ ምን ያደርጋል መሰላችሁ? እግዚአብሔር በተገለጠላችሁ መጠን ለአምልኮ ራሳችሁን የመለየታችሁ ውሳኔ ይጨምራል። ያህዌ የተገለጠለት በተራራ ላይ እግዚአብሔርን ሲያመልከው ከያህዌ ርቆ በመንደር ያለ ጥጃ አምላክ ብሎ ራሱ እያየ የተሰራ ጥጃ የተሰራ አግኝተውም ተገልጦለትም ምንድን ከወርቅ የተሰራ ጥጃ እናምልከው እንዴ ብሎ ከጆሮው ላይ አውጥቶ ከእጁ ላይ አውጥቶ በሰጠው በራሱ በገዛ ወርቁ የሰራውን ጥጃ ያን የሚያህል አምላክ ሲተካበት ታያላችሁ። እስራኤል አምላክ ይሄ ነው አምልኮ። በጥጃ ዙሪያ ይዘሉ ነበር ይል ታውቃላችሁ። የመገለጥ አንዱ mysterious የሆነ power፣ የመገለጥ ኃይሉ፣ አቅሙ፣ ጉልበቱ አንዱ የሚሰራው ስራ በህይወታችን ምን እንደሆነ ታውቃላችሁ? መገለጥ ይቀድሳል፣ ይለያችኋል። ተራ ሆናችሁ መኖር አትችሉ። አቅም ጉልበት ለመለየት ለመጨከን አቅም ታገኛላችሁ። ውበቱን ክብሩን ስታዩ፣ ጉልበቱን ማንነቱን ስታዩ፣ ቅድስናውን ስታዩ አለ እኮ ኢሳያስ በፊት ተመለሱ እናንተ እያለ ህዝቡን ነበረ የሚጮኸው። አሁን ግን የራሱን ጉድፍ ነው ያየው። ወይኔ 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 እኔ ብዙ አመፀኛና crooked በሆነ ትውልድ መካከል ያለው ከንፈሬ የረከሰብኝ ደግሞ ሰው ቅዱሱን የሰራዊትን አምላክ እግዚአብሔርን ከነ ቅድስናው አይቻለሁኝና ወየው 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 ነው ያለው። Sincere የሆነ ከልብ የሆነ የቅድስና ረሃብና ጥማት ነው ውስጡ ያመጣው ለዚህ አምላክ መለየት የሚል፣ ለዚህ አምላክ መለየት፣ ለሱ መኖር። እኔ አሁን እረባለሁ me stupid እንዲል ነው ያደረገው እንጂ come on፣ የቅድስና ረሃብ ነው ውስጡ የጨመረው የመለየት። እግዚአብሔር ዛሬ ይቀደስን፣ እግዚአብሔር ዛሬ ይጨምርልብን፣ መገለጡ ይጨምርብን፣ መገለጡ ይጨምርብን። የቅድስና ረሃብ የቅድስና ጥማት ነው ውስጡ ይጨምር። ጥያቄው sincere ከልብ የሆነ ስለነበረ እግዚአብሔር መልአኩን ልኮ በቁጠት ከፊሙ ላይ ይዞ የመጣ መልአክ ከሚኮነን፣ እግዚአብሔር ራሱን የሚገልጠው እንድንኮነን አይደለም፣ የቅድስናችንን ክብር ደርዝ ሊጨምር ነው እንጂ ወደ እሱ ሊያስጠጋን እንጂ። እሱ ፍቅር የሆነ አባት ነው። እዚህ ከንፈሬን ነካ ይላል። ሳይሳቀቅ ሳይሸማቀቅ አንገቱን ሳያቀረቅር እንዲያመልከው ማለት ያመልከኝ ዘንድ ሕዝቤን ልቀቅ ተብሎ እንደተጻፈ እግዚአብሔር ነፃ ከኃጢአት ባርነት ነፃ አውጥቶ አምላኬ ያረጋል። አምላኬ ያረጋል። እንጸልያለን።